በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰብ፣ ከሁሉ በማስቀደም የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ጸጋና በረከት፣ የእመቤታችን የቅድስት ድንግል ማርያም ጥበቃና አማላጅነት ከሁላችሁ ጋር ይሁን፣ አሜን። ዛሬ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዕርገት በዓል ዙሪያ አንዳንድ አስተምሮን እናደርጋለን። ይህንን አስመልክቶ የሚሰጠንን ትምህርት ማስተዋልና መረዳት እንችል ዘንድ መንፈስ ቅዱስ ልቦናችንንና አእምሯችንን ያብራልን። የሉቃስ ወንጌል ምዕራፍ 24 ቁጥር 50 እና 51 እንዲህ ይነበባል። የዛሬ የአስተምሯችን ኃይለ ቃል ነውና። ከዚህ በኋላ እስከ ቢታንያ ይዟቸው ወጣ። እጁንም አንስቶ ባረካቸው። እየባረካቸውም ሳለ ከእነርሱ ተለይቶ ወደ ሰማይ አረገ። ይህም ታላቅና ከሰው ማስተዋል ከሰው መረዳት በላይ የሆነውን በዓል በምን አይነት መንፈሳዊነትና በምን አይነት ትርጉም ነው ልናከብረው የሚገባው? ይህንን በዓል እንደዚሁ በልማድ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በ40ኛው ቀን ወደ ሰማይ ወጣ፣ ወደ ክብሩ ተመለሰ ብለን በአራት ነጥብ የምንዘጋው በዓል አይደለም። ይህ በዓል ለብቻው ወይም ከዕርገቱ በፊትና ከዕርገቱም በኋላ ካለው የክርስቶስ ተልእኮ፣ የክርስቶስ ሐዋርያዊ አገልግሎት ተነጥሎ የሚከበር በዓል አይደለም። ጌታችን ከማረጉ በፊት እንደው ቀረብ አድርገን እንጀምርና ተግባሩን ለ3 ዓመታት ያህል በምድር ላይ በመካከላችን እየተመላለሰ ሲያከናውን፣ የእግዚአብሔርን ሕዝብ ለድህነት ሲያዘጋጅ፣ ሲያስተምር፣ ሲፈውስ፣ ሲመግብ፣ ከዚያም በኋላ ደግሞ ለስራው አጋዥ እንዲሆኑት የእሱን ስራ በምድር ላይ የሚቀጥሉትን ሐዋርያት በዙሪያው ሲሰበስብ ቆይቷል። ስለዚህ ይህ በዓል ለብቻው የሚከበር በዓል አይደለም የምንልበት አንድ የመጀመሪያ ነጥባችን ይሄ ነው። ከዕርገት በፊት ክርስቶስ ብዙ ስራዎችን አከናውኗል። በምድር ላይ ሐዋርያዊ ተግባር ለመፈጸም ቢያንስ 3 ዓመታትን ወስዷል። በኋላም የመጣለትን ዓላማ፣ የመጣለትን ተልእኮ ከፍጻሜ ለማድረስ ራሱን መስዋዕት አድርጎ አቀረበ። ሐዋርያዊ አገልግሎቱን ከፈጸመ በኋላ የአገልግሎቱ ፍጻሜ የሆነውን የመስቀል መስዋዕትነት አቀረበ። የላከውን አባቱን አከበረው፣ አባቱን ደግሞ እርሱን አከበረው። እኛንም ከሞትና ከኃጢአት ባርነት ነፃ አውጥቶ ቀድሞ ወደ ተዘጋጀልን ክብር፣ ቀድሞ ተሰጥቶን ወደ ነበረው ከፍታ፣ ወደ ክብራችን እንድንመለስ አደረገ። ስለዚህ ከሕይወት በኋላ ዘላለማዊ ማረፊያችንን ሊያዘጋጅ ወደ አባቱ እና ወደ አባታችን አረገ። ይህ ምድራዊ ሕይወት፣ ይህ የተሰፈረ፣ ይህ የተለካ፣ ይህ የተመዘነ ዕድሜ ዘመናችን ሲያልቅ ከሥላሴ ጋር በዘላለማዊ ብርሃን የምንኖርበትን ስፍራ ሊያዘጋጅልን ወደ አባቱና ወደ አባታችን አረገ። በተስፋው ቃል መሰረትም አጽናኝ የሆነውን መንፈስ ቅዱስን፣ ተስፋ የተሰጠንን ይህንን አጽናኝ፣ ይህንን ቀዳሽ፣ ይህንን ነፍስንና አእምሮን የሚሞላ የሚያበራውን መንፈስ ቅዱስን ይልክልን ዘንድ ወደ ሰማይ አረገ። ስለዚህ ቅደም ተከተሉ ይሄ ነው። ከልደት ቀጥታ ወደ ዕርገት አንሄድም ማለት ነው። ጌታችን ኢየሱስ ክርስቶስ ከተወለደ በኋላ በእርግጥ 30 ዓመታትን ጠብቋል አገልግሎቱን ለመፈጸም። ቀረብ አድርገን እንጀምር ያልኳችሁን ለዚያው ነው። ልክ ሐዋርያ አገልግሎቱን ከጀመረበት የመስቀል መስዋዕቱ እስከተፈጸመበት ጊዜ ድረስ 3 ዓመታት አሉ። የዛ የ3 ዓመታት ሐዋርያዊ አገልግሎት መስዋዕትነት ከዕርገቱ ጋር አብሮ ሊታሰቡ ይገባል። ካልሆነ ዕርገት ብቻውን ትርጉም ሊሰጠን አይችልም።
ይህ ምድራዊ ሕይወት እንግዲህ ከተጠናቀቀ በኋላ ክርስቶስ ሌላ ሕይወት እንዳለ፣ ሌላ ክብር እንዳለ ሊያመለክተን ወደ ሰማይ አረገ። ይህ ነው እንግዲህ የዕርገቱና የእምነታችን ቅደም ተከተሉ አንድ ላይ መስመሩን ይዞ የሚሄድ የመዳናችን ታሪክ። በአንድ ሰንበት የምናከብረው በዓል አይደለም ማለት ነው የዕርገት በዓል። በጌታችን ኢየሱስ ክርስቶስ ዕርገትና በአባቱ ክብር መቀመጥ የአማኞች ስፍራ፣ የአማኞች ቦታ፣ ከምድራዊ ሕይወት በኋላ የሚጠብቃቸው ክብር የት እንደሆነ እግዚአብሔር ራሱ ያመለከተበት ምስጢር ነው። በመጀመሪያ ክርስቶስን ጠቅላላ ሐዋርያዊ አገልግሎትን እስከ መስዋዕቱ ያመለክተናል። በሁለተኛ ደረጃ የዕርገት በዓል ክርስቶስ ወደ ሰማይ ሲያርግ እግዚአብሔር አብ ራሱ በእርሱ የታመኑትን ልጆቹን የት ቦታ ሊያስቀምጣቸው እንደሚወድና እንደሚፈቅድ ያሳየበት ምስጢር ነው። የት እንደሆነ እግዚአብሔር ራሱ ያመለከተበት ጥበብ ነው። ስለዚህ ይህንን ትልቅ እውነት ለመመስከር እንደ ታቦሩ ክስተት ሶስት ደቀ መዛሙርት ብቻ አልነበሩም በዛ ስፍራ በቢታንያ። በታቦር የተመረጡ ሶስት ሐዋርያት ከጌታችን ኢየሱስ ክርስቶስ ጋር ለቅጽበት ያህል የምንደርስበት ክብር፣ የምንደርስበት ከፍታ ምን እንዲሆኑ እንዲያጣጥሙ፣ እንዲቀምሱ ነው ያደረጋቸው። በቢታንያ ግን ሐዋርያቱ ሁሉ ብቻ ሳይሆን ከእነርሱ ጋር በዚያ የነበሩ ሌሎች የተለያዩ ሰዎች ነበሩ። የተመረጡትም የክርስቶስ የፈቀደላቸውም በዚያ ተገኝተው ያንን ክብር ለመመስከር መጡ። እያዩት እየባረካቸው ወደ ቀድሞ ክብሩ ሲያርግ ተመለከቱ። በዚያ ስፍራ ሐዋርያት ብቻ ደግሞ አልነበሩም። የሉቃስ ወንጌልን ስታነቡት ምዕራፍ 24 ሐዋርያት ብቻ አልነበሩም፣ በዚያ መላእክትም ጭምር ነበሩ። እንዳልኳችሁ በታቦር ላይ ሶስት ሐዋርያት፣ ጌታችን ኢየሱስ ክርስቶስ፣ ከዛ ሙሴና ኤልያስ። በቢታንያ ከፍታ ላይ ሐዋርያት ክርስቶስን በቅርብ ሲከተሉ የነበሩትና ከዚያም በተጨማሪ መላእክት ነበሩ። እነሱም እንደ ዕርገቱ ዳግም ምጽአቱም እንደዚሁ በክብር እንዲሁም በታላቅ ሞገስ እንደሚሆን ተናገሩ ይለናል። እንግዲህ ይህ አምላክ ነው ዛሬ በመላእክት ዝማሬ ያረገው። በመዝሙረ ዳዊት ምዕራፍ 46 በቅንፍ 47 5 እና 6 ላይ ስናነብ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ይለናል። ከዛ ሁሉ ሐዋርያ አገልግሎት በኋላ ሁል ጊዜ እዚች ላይ ነው ማስመር የሚገባል። ከመስቀል መስዋዕት በኋላ የእልልታ፣ የዝማሬ፣ የክብር፣ የሞገስ ከፍታ ላይ እንደርሳለን። ስለዚህ የጌታ ዕርገት ሌላ ልናስተውል የሚገባው ነገር ተራ መለየት አይደለም። ተራ መለየት ሳይሆን ሌላ ቀጣይ ስጦታን ደግሞ የሚያረጋግጥልን የእግዚአብሔር ምስጢር ነው። ቀጣይ ስጦታ፣ ከዛ በኋላ የሚመጣ ሌላ በረከት፣ ከዛ በኋላ የሚመጣ ሌላ ቸርነት፣ ከዛ በኋላ የሚመጣ ሌላ የእግዚአብሔር ድንቅ ስጦታ እንዳለ የሚያመለክተን በዓል ነው። ቸርነትንና በረከትን የሚያስገኝልን መለኮታዊ ምስጢር። ይህ ስጦታ፣ ይህ በረከት፣ ይህ የእግዚአብሔር ፍቅር መገለጫ የወረደው ደግሞ ከዕርገቱ 10 ቀናት በኋላ ነው። እርሱም የመንፈስ ቅዱስ መምጣት፣ የመንፈስ ቅዱስ ስጦታ። በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ ጌታችን ምንድን ነው ያለን? እኔ ካልሄድኩ አጽናኝ ወደ እናንተ አይመጣም ብሏል። ስለዚህ የጌታችን ወደ ሰማይ ማረግ ተራ መለየት ሳይሆን ሌላ ስጦታን፣ ሌላ ከፍተኛ የሆነ ጸጋን እግዚአብሔር መንፈስ ቅዱስ ደግሞ እንደገና ወደኛ መምጣቱን በር የሚከፍትልን ትልቁ የእግዚአብሔር ጥበብ ነው ዕርገት። ስለዚህ እኛም እንደ ሐዋርያት በትልቅ ዝግጅት ልንጠባበቀው ይገባል። ከዕርገት በኋላ ሐዋርያት ደስ እያላቸው ነው የሚለው መጽሐፉ። ደስ እያላቸው ከሰገዱለት በኋላ እየተደሰቱ ተመለሱ ወደ ኢየሩሳሌም። ከዚያ ጊዜ ጀምሮ ከቤተ መቅደስ አይለዩም ነበር ይላል። የሐዋርያት ዝግጅት በኢየሩሳሌም ቤተ መቅደስ ውስጥ። ምክንያቱም ጌታችን ሲያደርግ ምንድን ነው ያላቸው? ኃይል ከሰማይ እስከምትቀበሉ ድረስ ከኢየሩሳሌም ከተማ አትውጡ።
ዝግጅት አድርጉ፣ ልባችሁን አዘጋጁ። የሚመጣው ስጦታ እናንተን ለቀጣዩ አገልግሎታችሁ ኃይል፣ ብርታት፣ ሞገስ፣ መሪ የሚሆናችሁ ስለሆነ ከኢየሩሳሌም ከተማ አትውጡ፣ ኃይል ከሰማይ እስከሚሰጣችሁ ድረስ። ስለዚህ እኛም ይህንን የዕርገት በዓል ስናከብር የክርስቶስን ወደ ክብሩ መመለስ ብቻ ሳይሆን ከዛ ቀጥሎ የሚመጣውን የመንፈስ ቅዱስን ስጦታ ለመቀበል ልባችንን ማንጻት፣ ልባችንን ማዘጋጀት ያስፈልጋል። ብዙ ነገር በልባችን ውስጥ እንዳለ እናውቃለን። ከሁሉ በላይ ግን በእኛና በእግዚአብሔር እውቀት ላይ ብቻ የተከበበውን ነገር ድክመታችንን፣ ፈራሽነታችንን፣ ውለታቢስነታችንን፣ በደለኛነታችንን ሁሉ እያሰብን እየተጸጸትን ለመንፈስ ቅዱስ ቦታ ማዘጋጀት ያስፈልጋል። ሐዋርያት ያደርጉት የነበሩት በነዛ 10 ቀናት ይሄን ነበር። ወደ ኢየሩሳሌም ከተማ ከተመለሱ በኋላ ዝግጅት ነበር የሚያደርጉት፣ ሱባኤ ነበር መንፈስ ቅዱስ ስለሚመጣ። ስለዚህ በኢየሩሳሌም ቤተ መቅደስ ውስጥ ኃይልን እየጠበቁ ቆይቷል። ስለዚህ መጠበቅ፣ መታገዝ፣ እግዚአብሔር ታሪክን እስኪለውጥ፣ እግዚአብሔር ከፍ እስከሚያደርግ ድረስ፣ እግዚአብሔር እንባን እስከሚያብስ ድረስ ችግር ላይ ብቻ ፈተና ላይ ብቻ ትኩረትን አድርጎ ከማልቀስ መጠበቅ፣ እግዚአብሔር ታሪክ ይለውጣል ብሎ ማሰብ፣ መጠበቅ ያስፈልጋል። ልክ በትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ በመጠበቂያ ስፍራ ላይ ሆኜ እጠብቅሃለሁ ነው የሚለው። እጠብቅሃለሁ መልስ እስከምትሰጠኝ ድረስ፣ ምላሽ እስከማገኝ ድረስ። ስለዚህ ሐዋርያት ያንን ስደት ያንን መከራ ከፊታቸው የሚቀርብላቸውን ተግዳሮት ሁሉ የሚያሸንፉበት የመንፈስ ቅዱስ ስጦታ ለመቀበል ምን ያደርጉ ነበር? ከቤተ መቅደስ ሳይለዩ ይጠብቁ ነበር። መጠበቅ። ስለዚህ ዝግጅታችን እንዲህ ነው መሆን ያለበት። በትልቅ ዝግጅት ልንጠባበቅ ይገባል። ምክንያቱም መንፈስ ቅዱስ የሚገባው በተዘጋጀ በጸዳ ንጹሕ በሆነ ልብ ውስጥ ነው። ምክንያቱም እግዚአብሔርና ኃጢአት በአንድ ቤት ውስጥ መኖር አይችሉም። ሁለት ጠላቶች በአንድ ቤት ተከራይተው መኖር እንደማይችሉ በአንድ ቤት ውስጥ ሁለት ተቃራኒ ነገር ካለ ሁል ጊዜ ጦርነት ነው። ስለዚህ የትኛው እንደምናስተናግድ አናውቅም። ኃጢአታችንን እናስተናግድ ወይስ መንፈስ ቅዱስ እናስተናግድ? ምርጫው የኛ ነው። ስለዚህ ኢየሱስ በዕርገቱ ወደ ሰማይ ሲወጣ ሌላ ያከናወነው ትልቅ ነገር ደግሞ እንዳለ ማሰብም ያስፈልጋል። ለኤፌሶን ምዕመናን ሲጽፍላቸው ኤፌሶን 4:7 ላይ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ኤፌሶን 4:7 ስጦታን ሰጠ። ወደ ላይ በወጣ ጊዜ፣ በከበረ ጊዜ፣ ወደ ክብሩ በተመለሰ ጊዜ ብቻውን አይደለም የሄደው፣ ምርኮን ይዞ ሄደ። ምንድን ነው ይሄ ምርኮ? ማንን ነው ይዞ ሄደው? ማን ነው የተማረከው? የተማረክነው እኛና እኛ ብቻ ነን። አማኞች ናቸው። ሰውን ሁሉ ለእግዚአብሔር መንግሥት የመሰብሰብ ዓላማ ያለው የክርስቶስ መስዋዕት ወደ ሰማይ በወጣ ጊዜ ራሱ ክርስቶስ ምርኮን ይዞ ሄደ ይለናል። ይዞ የሄደው እኔና እናንተን ነው። ይዞ የሄደው ከሞት መንጋጋ ነጥቆ ከኃጢአት ባርነት አውጥቶ ከውድቀትና ከተስፋ መቁረጥ ነፃ አድርጎ ቀድሞ ወደ ነበረው ክብራችን፣ ወደ ሰውነት ክብራችን፣ ወደ ክርስትና ክብራችን፣ ወደ ዙፋን መለሰን። ከእርሱ ጋር ከፍ አደረግን። ምክንያቱም ዋጋ ስለከፈለበት፣ የተከፈለው ዋጋ እጅግ ከፍ ያለ ስለሆነ ዋጋ የተከፈለላቸውንም ወደዛ ከፍታ አመጣቸው ማለት ነው። ቅዱስ ጴጥሮስ እንደሚለው የገዛን በወርቅ ወይም በገንዘብ ወይም በከበረ ድንጋይ ወይም በሚጠፋ ነገር አይደለም፣ የገዛን በመለኮታዊው ደሙ ነው ይለናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ። ስለዚህ መስዋዕትነት ተከፍሎልናል። ተራ መስዋዕትነት ሳይሆን የደም መስዋዕትነት። ይህ አይነት መስዋዕትነት የተከፈለላት ነፍስ ሜዳ ላይ አትተውም፣ ሜዳ ላይ አትጣልም። ዋጋ የተከፈለበት ነገር ሁሉ በክብር ቦታ ነው የሚቀመጠው።
በልዩ ቦታ ነው የሚቀመጠው። በከፍታ ላይ ነው የሚቀመጠው። አደጋ እንዳይደርስበት ተከቦ መከላከያ ተሰርቶለት ነው የሚጠበቀው። ምክንያቱም የወጣልበትን ዋጋ ስለምናውቀው። አንዳንዴ የተከፈለልን ዋጋ ስለማናስተውለው፣ ምን ያህል ውድ እንደሆነ ስለማናውቀው ክርስትናውን፣ ሃይማኖቱን፣ የእምነት ጉዞውን ላላ አድርገን እንይዘዋለን። ላላ አድርገን እናየዋለን። አቅልለን እናየዋለን። ከተራ መለማመድ የተነሳ ክብር ሳንሰጠው እንቀራለን። ይሄ በጣም ትልቅ ጥንቃቄ የሚፈልግ ነገር ነው። አንዳንድ ጊዜ መለማመድ ነገሮችን ቀላል ያደርጋቸዋል። ስለዚህ ጌታችን ኢየሱስ ክርስቶስ እርሱን መስለው ለተመላለሱ፣ ፈቃዱን ለፈጸሙ፣ በእርሱ መንገድ ለተጓዙ እነዚህን ይዞ በባለሙያ እጅ ወዳልተሰራችው፣ በሰው ልቦና ወዳልታሰበችው፣ ወደ ሰማያዊቷ ዘላለማዊ ወደሆነችው የእግዚአብሔር ድንኳን ይዞ ሄደ። ይሄ ነው ምርኮ። ምክንያቱም ይህን እንደሚያደርግ ገና በምድር ላይ ሳለ ቃል ስለገባልን፣ ቃል ስለሰጠን በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ከምድር ወደ ላይ ከፍ ከፍ ባልሁ ጊዜ ሁሉን ወደ እኔ እስባለሁ ብሎናል። እርሱ ከፍ ብሎ እኛንም ከፍ አደረገን ማለት ነው። ስለዚህ ያለንበትን ከፍታ በተራ መለማመድ፣ በስንፍና፣ በልማድ ዝቅ እንዳናደርገው መጠንቀቅ ያስፈልጋል። ስለዚህ ዕርገት ይህን ሁሉ ምስጢር በውስጡ የያዘ በዓል ነው። እርሱ ከፍ ብሎ እኛንም ከፍ አደረገን። ይህን ክብር ከሰጠን ታዲያ ለምንድን ነው ሙሉ በሙሉም ባይሆን በከፊል ወይም በአመዛኙ መሬታዊና ሰብአዊ የሆነውን ነገር የሙጥኝ ብለን የምንይዘው? እዚህ እነዚህና ብዙ ሌሎች ጥያቄዎችን መጠየቅ ያስፈልጋል። ዕርገት ከፍታ ከሆነ ለምንድን ነው እንደ ንስር ከፍ ብለን ለመብረር እድሉም ጸጋውም ጊዜውም ተሰጥቶን ለምንድን ነው እንደ ዶሮ መሬት ለመሬት እየሄድን የምድርን ነገር ብቻ የዚህን ዓለም ነገር ብቻ የምንጭረው? ሁላችንም የሚመለከት ነው። የነፍስ ጉዳይ፣ የሰማያዊው ርስት ጉዳይ፣ የመንግስተ ሰማይ ጉዳይ፣ የደህንነታችን ጉዳይ ያሳስበናል ወይ? የመዳናችን ጉዳይ ያስጨንቀናል ወይ? ምድራዊ የሆነው ነገር ሁሉ ምድር ላይ ይቀራል። አይጠቅሙም፣ አያገለግሉም ማለት አለ። የሚጠቅሙ የሚያገለግሉ አሉ። ነገር ግን የነፍሳችንን መዳን የማያረጋግጡልን ከሆነ እነሱን መለየት ያስፈልጋል። ሁሉም ቀሪ ነው። ክብሩም ይቀራል፣ ስሙም ይቀራል፣ ማዕረጉም ይቀራል፣ አንቱታውም ይቀራል፣ ጌታዬ ተብሎ የሚሰገድልንም ይቀራል። በተሰጠን የአገልግሎት የትምህርት የዚህ እነሱ ነገሮች በሙሉ ይቀራሉ። ከንቱ ነው። እነዚህ ነገሮች መዳናችንን የማያረጋግጡልን ከሆነ፣ ክርስቶስ ወደ መደበልን ከፍታ የማይወስዱን ከሆነ ይዘውን የሚጠፉ ናቸው። አንዳንድ ከፍታዎች የመጥፊያችን መጀመሪያ እንዳይሆንም ያስፈራል። ስለዚህ ምድር ላይ ተጀምሮ ምድር ላይ ያልቃል። አንዳንድ ነገር ከምድር ጋር ያልፋል። ስለዚህ ከምድር ጋር የሚያልፈውን፣ ምድር ላይ የሚያልቀውን፣ ወደ ሰማይ የማያሻግረንን ነገር፣ ወደ እርገት ከፍ የማያደርገን ነገር አሁን እየቆረጡ መጣል ያስፈልጋል። ጌታችን ኢየሱስ ክርስቶስ ከእርሱ ጋር እንድንሆን ነው የወሰነልን። አሁንም በዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ ምንድን ነው የሚለው? እኔ ባለሁበት አገልጋይም በዛ ይሆናል፣ የሚያገለግለኝንም አባቴ ያከብረዋል ይላል። እኔ ባለሁበት አገልጋይም በዛ ይሆናል። ስለዚህ ሰዎች ቦታችንን ዝቅ ቢያደርጉብን፣ እኛ ግን ክርስቶስ የሰጠንን ከፍታ መጠበቅ ያስፈልገናል። በቋንቋቸው፣ በአነጋገራቸው፣ በፊታቸው አገላለጽ እኛነታችንን ዝቅ ያደረጉ መስሎ ሲሰማን አይደለም፣ እኔ የእግዚአብሔር አገልጋይ ነኝ፣ እኔ የክርስቶስ አገልጋይ ነኝ፣ ክርስቶስ ደግሞ እኔን የሚያገለግል የኔ አገልጋይ እኔ ባለሁበት ይሆናል ብሎናል። ክርስቶስ ያለበት የት ነው? ከፍታ ላይ ነው። ክርስቶስ ያለው በእግዚአብሔር ዙፋን ነው። ክርስቶስ ያለው በእግዚአብሔር ቀኝ ነው። ስለዚህ እግዚአብሔር ከፍ ካደረገኝ ሰው ዝቅ ቢያደርገኝ ምን ይጎዳኛል? በእርግጥ እዚህ አይነት ከፍታ ላይ ለመድረስ የእምነት ጥንካሬ ያስፈልጋል። የተሻገረ አይነት እምነት፣ የተሻገረ አይነት ክርስትና ያስፈልጋል። አንዳንድ ውድቀቶችን መቀበል፣ ስህተቶችን መቀበል። አዎ የኔ ስህተት ነው፣ ነገር ግን እግዚአብሔር የፈጠረኝ ለሌላ ከፍታ ስለሆነ ይህንን ደግሞ በእሱ ኃይል ተሻግሬ አልፈዋለሁ የሚለውን ቋንቋ ነፍሳችንን ማለማመድ ያስፈልጋል። ካልሆነ ግን እያንዳንዷ ከሰዎች የምትመጣ አሉታዊ ነገር እምነታችንን እንዲሸረሽረው እንፈቅድለታለን። ስለዚህ ቦታ የእግዚአብሔር ከፍታ ላይ ነው። ለዚያ ነው የሚያገለግለኝን አባቴ ያከብረዋል ያለው። የአገልጋይ ቦታ ከጌታው አጠገብ ነው። አንዳንድ ባለስልጣናት ወይም ደግሞ ትልልቅ ሰዎች ሲሄዱ አጠገባቸው ቀረብ ብሎ የሚሄደው ልብ ካላችሁ ማን ነው እሱ? የእነሱ ጠባቂዎች ናቸው። በምዕራባውያኑ ቋንቋ bodyguard የሚሉት። የክቡር እንግዳ እንኳን እንደዚህ እንደ ሰውየው ጠባቂ ቀርቦ አይሄድም። አገልጋይ ስለሆነ ከጌታው አጠገብ ነው፣ ከባለስልጣኑ አጠገብ ነው። እኛ ደግሞ የጌቶች ሁሉ ጌታ የሆነው የእግዚአብሔር አገልጋዮች ከሆንን ቦታችን ከእግዚአብሔር አጠገብ ነው። ለዚያ ነው የአገልጋይ ቦታ ከጌታው አጠገብ ነው የምንለው። እርሱ እንዲሁ ወደ ክብሩ አልመጣም። እንግዲህ አገልጋይ ለመሆን መመረጥ ያስፈልጋል። እግዚአብሔር ደግሞ በደሙ ቀድሶ መርጦናል። ስለዚህ ክርስቶስ ወደዛ ከፍታ የመጣው አንድ ሌላ ልናስተውል የሚገባ ነገር ይህንን በዓል ስናከብር በእምነትና በጥልቅ መንፈሳዊነት ሆነን ስናከብረው ምሳሌያችን ራሱ ክርስቶስ መሆን አለበት። ስለዚህ እሱ ወደዛ ክብር እንዲሁ እንደተወለደ አላረገም። ከ30 ዓመት በኋላ አገልግሎቱን ሳይፈጽም መስቀል ላይ ሳይንጠለጠል ወደ ከፍታ አልመጣም። እንዴት ነው የመጣው ታዲያ ይሄ ክብር? በብዙ መከራና ፈተና መካከል ነው ያለፈው። ክርስቶስ ከሕፃንነቱ ጀምሮ ስደትን የተለማመደ መሲህ ነው። በማያውቀው ሀገር የተንከራተተ መሲህ ነው። ገና አፍ ሳይፈታ ጀምሮ። ከዚያ በኋላ ያሉትን 30 ዓመቶች እንደዚሁ እንለፋቸውና አሁንም ጌተሰማኔን፣ ጎልጎታን፣ ቀራኒዮን እነዚህን ቦታዎች አቋርጦ ነው ወደ ቢታንያ የሄደው። በሰዎች መናቅን፣ በሰዎች መጠላትን፣ በሰዎች መደብደብን እነዚህን ሁሉ አልፎ ወደ ከፍታ መጣ። የከፍታ መጀመሪያ ዝቅታ ነው። የቤት እንደዚህ አምረው የምናያቸው በከተማችን፣ በሀገራችን፣ በዓለማችን የምናያቸው ህንፃዎች መሰረታቸው ዝቅታ ነው። ታችን ያለው የነሱ ኃይል የነሱ መጽናት ዝቅታ ላይ ያለው ነው። ስለዚህ ወደዚያች ተራራ ጫፍ የወጣው ፈተናዎችን፣ ስቃይን፣ መስቀልን በትዕግስት አልፎ ነው። በሞቱም የመጨረሻ ጠላት የሆነውን ሞትን ካሸነፈና ኃጢአትን በመስቀሉ እግር ስር ካደቀቀ በኋላ ክርስቶስ ወደ ከፍታ ወጣ። በመጨረሻም በአባቱ ቀኝ ተቀመጠ። ሐዋርያው ጳውሎስ ለፊልጵስዩስ ምዕመናን ሲጽፍላቸው እንዲህ እንዳለው ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ እግዚአብሔር አብም እጅግ ከፍ አደረገው። መቼ? ከዚህ ሁሉ የመስቀል ጉዞ በኋላ። እንግዲህ ከዚህ ሁሉ መስቀል ጉዞ በኋላ እግዚአብሔር ከፍ ያደረገው ክርስቶስ እኔና እናንተንም እንደዚሁ ከፍ ሊያደርገን ይፈልጋል። ስለዚህ የታማኝ አገልጋይ እድል ፈንታ ይኸው ነው። በጌታው አጠገብ መሆን፣ ከጌታው ጋር ከፍ ማለት፣ ከጌታው ጋር መንገስ። ተግዳሮትን አልፎ፣ ፈተናን አልፎ፣ የሕይወትን ጨለማ ተሻግሮ ለሰው ሐሜት፣ ለሰው ትችት ጆሮ ሳይሰጡ ዓይንንም ሕሊናንም ነፍስንም መንፈስንም ወደ ክርስቶስ መስቀል ብቻ ቀና አድርጎ በእምነት መቆም ያስፈልጋል ወደ ከፍታ ለመውጣት። በደረሰባቸው ተግዳሮቶች፣ በደረሰባችሁ ሽንፈቶች፣ በደረሰባችሁ ውድቀቶች ለሚሳለቁባችሁና ለሚዘባበቱባችሁ ሰዎች እየጸለያችሁ፣ እየተቀየማችኋቸው አይደለም፣ እየነቀፋችሁ አይደለም፣ ለእነሱ እየጸለያችሁ በብርታት ላይ ብርታትን እያገኛችሁ ይህ የገጠመኝ ለበጎ ነው እያላችሁ ጉዞ መቀጠል ነው። ጉዞ መቀጠል አለበት። ሕይወት መቀጠል አለበት። የወደቀ ሁሉ ወድቆ አይቀርም። የተናቀ ሁሉ ተንቆ አይቀርም። ዝቅ ያለ ሁሉ ዝቅ ብሎ አይቀርም። የከፍታው ጊዜ ይመጣል። ስለዚህ ቅዱስ ዳዊት እንዳለው በእሳትና በውሃ በፈተና መሃል አሳልፎ ወደ እረፍት በሚያወጣው አምላክ አምናለሁ እያልን መጽናት ያስፈልጋል ወደ ከፍታ ለመድረስ። በመጨረሻ ክርስቶስ ቀድሞን ሄዶ ያዘጋጀልንን መንግስት መውረስ ነው። ይህ ነው የመጨረሻው ክብር። ለክርስቲያን የሚስማማ፣ ለእምነታችን የሚስማማ፣ ለኖርንበት ሕይወት የሚስማማ፣ ለጽናታችን የሚስማማ ይሄ ነው። ለተፈተነ እምነትና ትዕግስት፣ ለተፈተነ ክርስትና ሽልማቱ ይሄ ከፍታ ነው። ምክንያቱም ፈተና፣ መዋረድ፣ ዝቅ ማለትና ተግዳሮት የአማኝ ግርማ ሞገሱ ነው። መዋረጃው አይደለም፣ ግርማ ሞገሱ ነው። ክብሩና መክበሪያው ናቸው እነዚህ ነገሮች። ስለዚህ ሽልማት ከትግል በኋላ ነው። ከውድድርና ከድካም በኋላ የሚመጣ ነው ሽልማት። ሯጮች የሚሸለሙት ያንን የተወሰነላቸውን ርቀት ከፈጸሙ በኋላ ነው ሜዳሊያው የሚመጣው። ከዛ ውጭ የለም። ስለዚህ ወርቅ በእሳት እንደሚፈተን እምነትም በመስቀል በተለያዩ የሕይወት ፈተናዎች፣ የሕይወት ተግዳሮቶች ይፈተናል። ከዚህ በኋላ ነው እድገት፣ ከዚህ በኋላ ነው ክብር፣ ከዚህ በኋላ ነው ከፍታ የሚመጣው። ከፍ ማለት ከሁሉ ፈተናዎች በኋላ ነው፣ በእግዚአብሔር መንግሥት መቀመጥ። ስለዚህ ሁል ጊዜ ልብ ልናደርገው የሚገባ ነገር ምንድን ነው? ቢታንያ ከቀራንዮ በኋላ የመጣ የክብር መገለጫ ነው። የከፍታ መገለጫ ነው። የድል ስፍራ ነው። ድል የሚታወጅበት የአማኞች ከፍታ ነው ቢታንያ። የድል አክሊል መድፋት የሚመጣው እንዲህ የተጓዝን እንደሆነ ነው፣ የጸናን እንደሆነ ነው። ስለዚህ አገር የለሽ ወይም ተስፋ አልባ ሆነን ሊሰማን አይገባም። በምድር ላይ ስንኖር አገራችን የት እንደሆነ ተነግሮናል። በሰማይ ነው፣ በእግዚአብሔር ክብር ነው። መዳረሻችን እዛ ነው። ስለዚህ ሕሊናችን፣ መንፈሳችን፣ ልቦናችን ሰማያዊ ወደ ሆነው ተስፋ ሊያደርግ ይገባል። ስለዚህ እግራችን የቆመበትን ስፍራ እንለይ፣ እናስተውል። የቢታንያ ተራራ ሐዋርያት ሰማያዊ የሆነችውን የገነትን ደጃፍ፣ የዘላለማዊ ሕይወት በር፣ የዘላለማዊ ሕይወት መንገድ ያዩባት ስፍራ ነች። ቤተ ክርስቲያንም በክርስቶስ ቦታ ሆና ዛሬ ለዚህ ክብር ነው እያዘጋጀችን ያለችው። ስለዚህ ልባችንንም መንፈሳችንም ወደዚያ እንድናቀና ያስፈልጋል። የሚጠብቀንን ከፍታ እያሰብን፣ የሚጠብቀንን ክብር እያሰብን በሁሉ ፈተና እንጽና። አሁንም ደግመን ደጋግመን በጽኑ እምነት ከሐዋርያ ጳውሎስ ጋር እኛስ ቤታችን፣ አገራችን፣ ርስታችን፣ መኖሪያችን፣ መክበሪያችን በሰማይ ነው ልንል ይገባል። ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው ነው እንዲህ አላቸው። ምዕራፍ 3 ቁጥር 20 ላይ እንዲሁም በሁለተኛ ቆሮንቶስ 5:1 ላይ ታገኙታላችሁ። ይህንን ተስፋችንን፣ ይህንን እምነታችንን፣ ይህንን ጉዟችንን እግዚአብሔር በመልካም ፈቃዱ ከፍጻሜ ያደርስልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።